ጎን ለጎን በበርካታ በህብረተሰቡ ዘንድ በጎ ተጽዕኖ ያመጣሉ የሚባሉ ልዩ ልዩ እንቅስቃሴዎች ላይ የጎላ ተሳትፎ በማድረግ ታታሪና ጠንካራ የስራ ተነሳሽነቷን በብዙዎች ዘንድ ተወዳጅነትን ያተረፈላት ባለብዙ ተሰጥኦ አርቲስት ነች። ሜላት ነብዩ ከኪነ ጥበብ ስራዋ ውጪ የማህበራዊ ሚዲያ ተጽዕኖ ፈጣሪ፣ ጠንካራ ሴትና ለትርፍ ያልተቋቋመ ድርጅት አምባሳደር ናት። ሜላት በመገናኛ ኢንዱስትሪ ውስጥ ከሰራቻቸው ብዙ ስራዎች መካከል በተለያየ አይነት የፊልም ትወና፣ directing ከመስራት በፊት በሁለገብ ችሎታዋና በተለያዩ መድረኮች ላይ በመሳተፍ ድንቅ ችሎታዋን ያሳየች ትሁትና ጠንካራ ባለሙያ ናት። ሜላት ነብዩ ለሙያው ባላት ባደረገችው ከፍተኛ ቁርጠኝነትና ለውጥ ለማምጣት ባላት ተነሳሽነት በሀገራችን የመዝናኛ ኢንዱስትሪ ውስጥ የራሷን ጥሩ አስተዋጽኦ ከማበርከቷም አልፋ በርካታ ስራዎችንም ሰርታለች። ሜላት በመዝናኛ ኢንዱስትሪ ውስጥ ከምትሰራው ስራ በተጨማሪ ጥራት ያለው የፊልም production በማቋቋም ጥሩ ጥሩ ይዘት ያላቸውን ለተለያዩ ደንበኞች የሚሆኑ ስራዎችን production ኦችን በማዘጋጀት ላይ ያተኮረ የማርቤላ የተሰኘ production ድርጅት መስራችን ናት። በማርቤላ በኩል ሜላት የፈጠራ ችሎታዎቿን ማስፋት እና ልዩ ልዩ የኪነ ጥበብ ስራዎችን በማምረት ወደ screen ኑ ላይ በማምጣት ቀጥላለች። በአጠቃላይ ሜላት ነብዩ በመዝናኛ ኢንዱስትሪው፣ በንግድ ስራዎች እና በበጎ አድራጎት ስራዎች ላይ በተለይ ወጣት ስራ ፈጣሪዎችን በማበረታታት እንዲሁም ጀማሪዎችን ማነሳሳት የምትችል ባለብዙ ተሰጥኦና ጥልቅ የመረዳዳትና የመተጋገዝ ስሜት ያላት ግለሰብ ነች። የስራ መድረኳን ለበጎ መጠቀሟ በእኩዮቿና በአድናቂዎቿ ዘንድ ክብርና አድናቆትን አትርፎላታል። ሜላት በአይነቱ ልዩ በሆነና ልብን በሚማርክ መዓዛው አድናቆትና ተወዳጅነትን ያገኘውን የሜላት ሽቶ መስራችና ባለቤትም ነች። ይህች እንስት ከትወናና ከመዝናኛ ስራ ጎን ለጎን የተለያዩ የውጭ ሽቶዎቹን ላለፉት 7 ዓመታት ስታቀርብ የቆየች ሲሆን ለረጅም ዓመታት ባሏት በልቧ ውስጥ ተቀብሮ የቆየውን የሀገሯን የኢትዮጵያን እንደ ሌሎች ታላላቅ ሀገሮች በጥሩ መዓዛ የማስተዋወቅ ሀሳቧን እውን ማድረግ እንቅስቃሴ ከጀመረች እነሆ ዓመት ሊሞላት ጥቂት ወራት ቀርተዋታል። ሜላት የጥሩ መዓዛ ትርጉሙን ያወቀችው በውስጧም ፍቅሩን ያሳደረችባት ወላጅ እናቷ ነች። ለዚህም ይመስላል የመጀመሪያ ምርቷ የሆነውን ማርታ ጥሩ መዓዛ ያለውን ሽቶ በወላጅ እናቷ የሰየመችው። ስራዋን ስትጀምር ካመረተቻቸው ሽቶ ምርቶች ውስጥ አለን፣ ምንትዋብ እና ሎዛ ብላ ፍጹም ኢትዮጵያዊ ስሞችን ሰጥታቸዋለች። በያዝነው 2017 አዲስ ዓመት ብሩህ ተስፋን በመሰነቅ የአዲስ ዓመት መልካም መዓዛ ያለውን ገጸ በረከት አድርጋ ደግሞ አሪቲ፣ መጣን፣ የሱ፣ የሷ፣ ይቲኤል እንዲሁም ንጉሳዊ በሚል ስያሜ እጅግ ውብና መዓዛቸው ያማሩ ሽቶችን አምጥታልናለች። ሜላት በሀገር ውስጥ እየተመረቱ ያሉትን ሽቶዎች ዓለም አቀፍ እውቅና እንዲያገኙ እንዲሁም በዓለም አቀፍ ገበያ ግንባር ቀደም ተመራጭ እንዲሆኑ ለማድረግ ዝግጅቷን ጨርሳ በመንቀሳቀስ ላይ ትገኛለች። በተጨማሪም በሀገራችን ልዩና ዘመናዊ የሆነውን የሽቶ ፋብሪካ በመክፈት ምርቶቿን በስፋት በማድረስ እንዲሁም ለሌሎች የስራ ዕድል ለመፍጠር እየተንቀሳቀሰች ትገኛለች። ሜላት ነብዩ ለሙያው አጋሮቿ ብሎም ለስራ ፈጣሪ አዳዲስ ወጣቶች ማንኛውንም አይነት እንቅፋት ሳይበግራት ወድቆ መነሳትን በተለያዩ ጊዜያት ያሳየች ድንቅ ሴት እንደሆነች እና በቀጣይ ዓመታት በሙያዎቿ ከፍተኛ ተጽዕኖ ከሚፈጥሩ ሴት እህቶች ጎን እንደምትሆን በእርግጠኝነት መናገር ይቻላል። እንግዲህ አሁን ያቀረብኩላችሁ የሜላት ነብዩ ግለ ታሪክ ነው። ይሄንን የሽቶ ስራ እንዴት ብላ ወደ እዚህ ሀሳብ እንዳደረሰችው የሚገልጽ ነው። ሜላት እንግዲህ ከሽቶ ጎን ለጎን ሽቶዋን ደግሞ በጥሩ ሁኔታ ሊያስተዋውቅላት የሚችል ጥሩ background profile ያለውን ሰው በመምረጥ እዚህ መካከላችን አምጥታለች ከማናጀሯ ጋር በመነጋገር። እሱም ሉድቪክ ቪክቶሪዮ ይባላል ወይም ቪክ ይባላል። እንግዲህ ስሙን አጠር እያደረግኩ ቪክ እያልኩ ላነብ እችላለሁ። ሉድቪክ ቪክቶሪዮ ትንሽ pronounce ለማድረግ ለእኔ ከብዶኝ ስለነበር ማለት ነው። እሺ፣ የሉድቪክ ቪክቶሪዮ ወይም ቪክ አጭር ግለ ታሪክ። ውልደቱና እድገቱ እዚሁ አዲስ አበባ ኢትዮጵያ ውስጥ ነው። አንደኛ ደረጃ ትምህርቱን በቅዱስ ዮሴፍ ትምህርት ቤት የተማረ ሲሆን ሁለተኛ ደረጃ ትምህርቱን ወደ አሜሪካን ሀገር በመሄድ የተከታተለ ሲሆን እዛው አሜሪካን ሀገር የኮሌጅ ትምህርቱን በ University of Maryland Science and Allied Health የመጀመሪያ ዲግሪውን አግኝቷል። ቪክ ከልጅነቱ ጀምሮ የ modeling እና የተለያዩ የንግድ ማስታወቂያዎችን እጅግ አድርጎ ልቡን ይስቡት ነበር። ገና በልጅነቱ የራሱን የፈጠራ ችሎታ በመጠቀም የተለያዩ እይታን የሚማርኩ ስራዎችን በመስራት እንቅስቃሴዎችን ጀመረ። ቪክ ገና በ13 ዓመቱ የቅዱስ ዮሴፍ ትምህርት ቤት ተማሪ እያለ የመጀመሪያው የሆነውን የንግድ ማስታወቂያ ኢንዱስትሪ ውስጥ ገባ። ይህ ጉዞ ነው የእድሜ ልክ የሙያ ፍቅር ውስጥ የከተተው። ቪክ በአሜሪካን ሀገር ኮሌጅ በሚማርበት ወቅት በተለያዩ የዩናይትድ ስቴትስ ለሚገኙ በርካታ ኩባንያዎች በተለያዩ የንግድ ማስታወቂያ ስራዎች ላይ በከፍተኛ ደረጃ ተሰማርቶ ሲሰራ ቆይቷል። በዚህም ያለውን ፍላጎትና ልምዱን እጅግ ወደ ከፍተኛ ደረጃ በማሳደግ በችሎታው ተፈላጊ እንዲሆን አስችሎታል። ቪክ ከ modeling እና ከንግድ ማስታወቂያ ስራው በተጨማሪ የተዋጣለት የስዕል ችሎታም አለው። በተለያዩ የስዕል ስራዎችን በመስራትም ይታወቃል። እንዲሁም በፊሊፐር ኢንተርናሽናል ትምህርት ቤት በእንግሊዝኛ ቋንቋ መምህርነት ለ4 ዓመታት ያገለገለ ድንቅ ኢትዮጵያዊ ነው። በተጨማሪም ጥሩ የትራምፔት ተጫዋች ነው። መሞከር ይቻላል እዚህም ብሎኛል። ቪክ በዩናይትድ ስቴትስ እጅግ ስኬታማ የሆነ ኑሮ እንዲሁም በተማረበት ዘርፍ ውጤታማ ስራ የነበረው ቢሆንም ለሀገሩ ካለው እጅግ ጥልቅ ፍቅርና ለሌሎች ወጣቶች አርአያ በመሆን በጎ ተጽዕኖ ለመፍጠር ብሎም በቀጣይ ዓመታት ሀገሩን ሊያስጠራ የሚችልባቸው ከፍተኛ የማስታወቂያ ስራዎች ላይ ለመሰማራት እንዲሁም የሚያምንባቸውን ምርቶች፣ አገልግሎቶችን ለማስተዋወቅ ከ15 ዓመት የውጭ ቆይታ በኋላ ወደ ሀገሩ ተመልሷል። ሉድቪክ ለሀገሩ፣ ለኢትዮጵያ፣ ለቀጣይ ትውልድ ብሎም ለልጆች ሙሉ ኃይላቸውን ችሎታቸውን ተጠቅመው እንዲሁም የፈጠራ ችሎታቸውን የሚያሳድጉበትን ብሎም ለነገዋ ሀገራችን ብቁ መሪ የሚፈጠርበትን በአይነቱ ልዩና ዘመናዊ ትምህርት ቤት የመክፈት ራዕይም አለው። ሉድቪክ ቪክቶሪዮ የሜላት ሽቶ የክብር አምባሳደር በመሆኑ የሀገሩን ምርት የሆነውን መልካም መዓዛ ያለውን ሜላት ሽቶን ለሀገራችን ብሎም ለዓለም አቀፍ ደረጃ ለማስተዋወቅ በዛሬው ዕለት አምባሳደር ለመሆን በክብር ተመርጧል። አመሰግናለሁ። እንግዲህ ሉድቪክ ማን ነው፣ ሜላት መቼ ጀመረች የሚለውን አጠር ባለ መልኩ አቅርቤያለሁ። አሁን ቀጥታ የምንሄደው ወደ መፈራረሙ ይሆናል። ወደ እነሱ ይሄዳል። ጥያቄ ካለ፣ አስተያየት ካለ መቀበል እንችላለን። አቤት ገድ።
አላችሁ። መጀመሪያ ከዚህ በፊት እኛ የራሳችን የሀገራችን ሽቶ እንዳለ ስንቶቻችሁ ታውቃችሁ ነበረ? እኔ አላቅም ነበረ። ባወቅኩበትም ሰዓት በጣም ነው ደስ ያለኝ። እንኳን አብሮ ደስ ያለኝ። በመቀጠል ሜላት የልጅነት ህልምሽን ማሳካትሽ ብቻ ሳይሆን የሚገርመው እንደዚህ ግሩም መዓዛ ያላቸውን ሽቶዎች በዓለም አቀፍ ደረጃ ሰርተሽ ማቅረብሽ ለእኛ ለኢትዮጵያውያን ትልቅ ክብር ነው፣ ኩራት ነው። እናመሰግናለን። የእነዚህ ግሩም ሽቶዎች አምባሳደር ሆኜ መመረጤ ለእኔም ክብር ነው። እኔ እንዳከበራችሁኝ ፈጣሪ ያክብርልኝ። መጀመሪያ ከሜላት Perfume ጋር ስንተዋወቅ ገና ሽቶውን ከማሽተቴ በፊት packaging ኡን ያየሁት እዛ በርጋ በደንብ ታዩታላችሁ። Packaging ኡ በጣም ያምራል፣ በጣም ያስደንቃል። በተለይ ንጉሳዊ የኢትዮጵያን ፊደላትን ያካተተ ሲሆን ከዛም በተጨማሪ box ኡ ውስጥ አጠር ያለ መልእክት ስለ ሀገራችን ማካተቱ ኢትዮጵያን በዓለም ልዩ የሆነ focus አድርጎ ማሳየት የሚችል ነገር ነው ብዬ አምናለሁ። ለዛም ነው ሜላት Perfume ለሀገራችን ትልቅ ማዕረፍ ትልቅ ምዕራፍ ከማድረግ ባለፈ የኢትዮጵያ ዕደ ጥበብ ለማሳየት ኃይል አለው ብዬ አምናለሁ። በ packaging ኡ ተደንቄ ሳልጨርስ የሽቶ መዓዛ ግሩም ነበረ። እንዲያውም የመጀመሪያ ጊዜ ሽቶ ተቀብቼ ቤት በሄድኩበት ጊዜ girlfriend ኤ መዓዛውን በማድነቅ አንገቴ ስር አልጠፋ ብላ ነበረ። እሱን የስራ አመሰግናለሁ።
እሱም የስራ ተነሳሽነቴን በጣም ጨምሮታል። በጣም መጨረሻ ላይ ማለት የምፈልገው ነገር በተለይ ለወንዶች እንዲሁም ለሴቶች የሚማርክ የወንዶች ሽቶ ማግኘት ከባድ ነው። አንዳንዴ እኛ ወንዶች ለእኛ የምንመርጠው ወይ ጠንካራ ይሆናል፣ ወይ ሴቶች ለእኛ የሚመርጡልን በጣም ጣፋጭና sweet ይሆናል። ሜላት Perfume ግን በዚህ balance ኡን አግኝታ ድንቅ ስራ ሰርታለች ብዬ አምናለሁ። So ሜል በርቺ፣ ጎበዝ፣ ፈጣሪ ያሰብሽውን ሁሉ ያሳካልሽ። Brand ambassador አድርጋችሁ ስለመረጣችሁ በጣም አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። ሌላ እንዲናገር የምትፈልጉት ገኒ? እሺ፣ ሌላ ጥያቄ ያላችሁ አላችሁ? ጥያቄ ማወቅ የምትፈልጉት? እሺ፣ እጅግ አድርገን እናመሰግናለን። አሁን ቀጥታ ወደ ፊርማው ስነ ስርዓት እንሄዳለን።
ግድ ነው።
ይቅርታ፣ ማይኩን ትንሽ ጠጋ እናድርገው፣ ችግር የለውም።
ይውረድ።
ሽቶዎቹ እዚህ።
ይውረድ። አዎ።
ዙፊ ሽቶ።